ተመልካቾቻችን እንዴት ናችሁ? ዛሬ በሞካሪ ሰዓታችን አንድ የስፖርት አይነት ልንሞክር ነው። የስፖርት አይነቱ እንግዲህ ወደ በኋላ ላይ ነግራችኋለሁ። ይህ የስፖርት አይነት በሰሜን አሜሪካ፣ በአውሮፓና በህንድ እጅግ በጣም ተወዳጅ የሆነ የስፖርት አይነት ነው። በጥንት ሮማውያን እንደተጀመረም ይነገራል። ለጤናችን ደግሞ በጣም ብዙ ጥቅሞች አሉት። ለምሳሌ ለመጥቀስ ያህል ደግሞ ለአተነፋፈስ ስርዓታችን፣ ለስኳር እንዲሁም ደግሞ ለደም ግፊት፣ ለሌሎችም በርካታ ጥቅሞች አሉት። ከዛ በተጨማሪ ደግሞ እንደ ስፖርት የምንዝናናበት፣ ጊዜያችንን ከጓደኞቻችን ጋር ከቤተሰብ ጋር ለማሳለፍ እጅግ ተመራጭ ስፖርት ነው። እሱን እሞክራለሁ። ምን እንደሆነ ደግሞ ውስጥ አብረን እናያለን። አሪፍ ነው።
Okay።
እንዴት ነህ?
ሰላም ነው።
ሰላም ነው።
ይመስገን ደህና።
ጎልፍ ልሞክር ነው። እንተዋወቅና እንቀጥላለን።
ጥላዬ ጌታነህ እባላለሁ። የጎልፍ ክለብ ምክትል ስራ አስኪያጅ ነው።
የጎልፍ ስፖርት እንግዲህ በጣም ከሚያዝናኑ ስፖርቶች ነው። ፊልሞች ላይም የተለያዩ ነገሮች ላይም እያየን ነው። አሁን እኛ ሀገር ደግሞ ማስታወቂያዎችም እዚህ እየመጡ እየተሰሩ ነው እና በጣም ደስ ይላል። ልሞክረው ስለመጣሁ በጣም ደስ ብሎኛል። ስለ ጎልፍ ክለብ የተወሰኑ ነገሮችን አንስተን እንቀጥል።
ያው ጎልፍ ምንድነው? ሱስ ነው። ሱስ ነው ስልሽ በጣም ከሌሉ ከሚባሉ ስፖርቶች የተለየ ነው። የጭንቅላት ጨዋታ ነው፣ ፊዚክስ ነው እና ሰው በስራ የደከመን አይምሮ የሚያርፍበት፣ ራሱን ነፃ የሚያደርግበት ነው። ዲፕሎማቶች ሁሉም ሰው ነው የሚጫወተው ጎልፍ እና እኛ ጋርም አሁን ጥሩ ነው ያለው። በጣም ሰው እየመጣ ነው፣ አሁን እየገባው ነው ማለት ነው ሰው። በፊት የነበረው ምንድነው የሀብታም ጨዋታ ነው ተብሎ ignore ይደረግ ነበር። ግን ጎልፍ ግን የሀብታም ጨዋታ ነው ስላልገባን ነው። በሰው መፍረድም አይቻልም። የሀብታም ጨዋታ ሳይሆን ስፖርት ነው፣ የአእምሮ ስፖርት ነው። ትልቅ ስፖርት ነው ጎልፍ። ሰው ግንዛቤ ነው። አሁን ሌላው ሀገር ብትሄጂ ከትምህርት ቤት ሩጫ ወደ ጎልፍ ነው። ለምን? ጥቅሙን ስለሚያውቁት ምን አይነት ጥቅም ሰውም እዚህ ያሉ ሰዎች ራሱ እንደ ቀልድ መጥተው እዚህ የቀሩ ያሉ እንቅስቃሴ ቆንጆ እየመጣ ነው። ሰው ወጣቱም እየመጣ ነው እና ጥሩ ሂደት ላይ ነው ያለ ነው።
አንተ ግን ምን ያህል ጊዜ ሆነ በጎልፍ?
እኔ ያው ብዙ አመት ተጫውቻለሁ ጎልፍ። እዚህ በሀገር ውስጥም በውጭ ሀገርም ሄደን ማለት ነው ሀገር ወክለን ተጫውተናል።
ምን አይነት ውድድሮች አሉ?
ለዚህ ስፖንሰሮች ይመጣሉ፣ የተለያዩ company ዎች ይመጣሉ፣ ይደረጋሉ ውድድር። ያው ሽልማቱ ለአማቸር ስለሆነ ገንዘብ አይቻልም። በ professional ደረጃ ሲሆን ብቻ ነው ገንዘብ ሽልማት የሚኖረው። እዚህ ዋንጫዎች ምናምን እውቅናዎች ሁሉም ነገር ይሰጣል። እዚህ እሱ ይደረጋል።
ውጭ ሀገርስ ያለው እንዴት ነው?
ውጭ ያለው the same ነው። ውጭ ሀገርም ያለው እንደዚህ ነው። አማቸር ላይ ገንዘብ የለም። የስፖርቱ ባህሪ ነው የምነግርሽ። ገንዘብ ያለው professional ደረጃ እነ ታይገር ውድስ ምናምን የሚጫወቱበት በቲቪ አይቷቸው የሚታዩት ለነሱ ነው። ትልቅ ገንዘብ ነው። በዓለም ላይ ትልቅ ከስፖርቶች ተከፋይ አንዱ ጎልፍ ነው። ትልቅ እና ረጅም ሲታይ easy ይመስላል፣ challenge የሆነ ስፖርት ነው። ሰው መጥቶ መሞከር አለበት ነው።
እሺ፣ ወደ ጨዋታችን ከመግባታችን በፊት ከገና ጨዋታ ጋር የሚያመሳስሉ ሰዎች ገጥመው ያውቃሉ?
አይ፣ የለም።
የመገናኘት ነገር አለው?
የለውም። አይ የለም። ሰው ዝም ብሎ ብቻ ሲያየው የገና ጨዋታ ይላል እንጂ ምንም totally ይለያያል።
አሪፍ። ስለዚህ እኔም አሁን ልሞክር ስለመጣው እያንዳንዱ ህጎቹን እያሳየኸኝ እንሞክራለን።
ችግር የለም።
ተመልካቾቻችንም እንግዲህ ጎልፍ መታችሁ ከመሞከራችሁ በፊት ምን ምን ቴክኒኮች አሉት፣ ሳይንሱስ ምን ይመስላል የሚለውን ደግሞ አብረን ቆይታ እናደርጋለን። መልካም ጊዜ።
ይሄኛውን
መጀመሪያ ስንት ኳሶች ነው የሚያስፈልጉት?
ለአንድ ሰው አንድ ኳስ ብቻ ነው።
አንድ ኳስ ነው።
አዎ፣ አንድ ኳስ ነው። ይሄኛውን ምንድነው የማይችል ሰው ወደ ዋናው ሜዳ early ቶሎ እንደመጣ አይገባም። ጀማሪ ሰው የራሱ የሆነ መማሪያ ቦታ አለው። Driving range ይባላል በታች በኩል። ከዛ እዚህ የሚገባው የሚችል ሰው ብቻ ነው። ለራሱም safety ም እዛ ነው። ለሚችል ሰው ማንኛውም ሰው ሲመጣ እዛ ነው መማሪያ ቦታ አለ። አንቺ ግን already መጥተሻል። እስኪ ነይና ከዚህ በኩል እንዴት እንደሆነ ላሳይሽ። በዚህ ዙሪያ እችኛዋ putt ትባላለች። እችኛዋ area ላይ ብቻ እቺ green፣ ሁሉም green ነው፣ ግን green ተብላ በስፖርቱ የምትጠራው እችኛዋ እሻት እቺ የተለየችው አዎ እሷ ነች green ተብላ የምትጠራውና እዚህ ላይ ስትወጪ ብቻ ይሄ መምቻውም ይለያያል። እንደምታየው ያ ሁሉ መምቻ የራሱ የሆነ purpose አለው። የርቀት መምቻ አለ፣ የቅርብ መምቻ አለ፣ የሁሉም ይለያያልና እችኛዋ putter ነች። እዚህኛው ላይ ኳሱ ከወጣ በኋላ ወደ ጉድጓድ ማስገቢያ ማለት ነች።
እንደዚህ ነው የምዞረው። እቺ የቅርብ መምቻ
አዎ ወደ ጉድጓዱ ማስገቢያ ነች እቺ። ይሄኛው መሀል ላይ እንደዚህ ነው። Good, nice፣ ጎበዝ። Almost ከተሽ ነበረ። አሪፍ ሙከራ ነው። እስኪ ድገሚያት።
እንደመጀመሪያ እሺ።
እቺ ወደ ጉድጓዳች ቀስቷ ታይሻልሻል። እቺ ቀስት straight ወደ ጉድጓዷ ማየት አለባት።
አሁን ደግሞ
መጥፎ አይደለም። Okay, okay፣ ችግር የለውም።
እስኪ አሁን ከዚህ ደግሞ እስከምትገባ ኳሷ መምታት አለብሽ ማለት ነው።
ከሄድኩበት ማለት ነው። እሺ፣ አጠቃላይ ግን ስንት ሜዳዎች ነው ያሉት?
18 ነው ሙሉ international 18 ሜዳ ነው። የኛም 18 ሜዳ ነው ያለው።
ስለዚህ 18ቱ ሂደት ነው። አንደኛውን ሲያልፉ ወደ
አንዱን ጨርሰሽ score ሽን እየመዘገብሽ ወደ next ሁለተኛው እያልሽ ሶስተኛው እያልሽ ነው የምትጨርሺው 18ቱ ነው። አሁን የዚህ ሜዳ እየተሻለ ይሄ ከውሃው እዛ ነው መነሻው።
አዎ አዎ።
ከዛ ትመቻለሽ። ይሄን ውሃ አሳልፈሽ እዚህ ላይ አርፈሽ በተለያዩ ያልፋል።
ውሃውን የሚያሳልፍ ሰው አለ?
እሱ ነው ይችኛዋ አለ ዋናዋ ስፖርቷ እቺ ብቻ አይደለች። ከዋናው ጀምሮ ከመነሻው እስከ አሁን የዚህ ጉድጓድ hole number 18 ይባላል። 18 ቁጥር ነው መጨረሻው hole ነው። ከመነሻው እዚህ ጋር በአራት shot ክተተኝ ነው የሚለው። ለምሳሌ አንደኛ ምት እዛ ከየት መችና ሁለተኛው እዚህ ላይ ትሰቂያለሽ፣ በሶስት ታስጠጊያለሽ፣ በአራት ከቻለሽ ማለት ነው። በሶስት የሚከትም ደግሞ ባለ አራቱን በሶስት ከከተተ የሰውየው ችሎታ ምን እየጨመረ እየጨመረ
ከዛ ግን እንትን ብሎ እዚህ ድረስ የሚያስገባ ሰው አለ?
እዚሁ አካባቢ ገዚህ green ኑ ላይ ይሆናል። ከዛ በኋላ አንዳንዴ ደግሞ በ100 ሜትር ላይ ምናምን ይገባል።
ስለዚህ በጣም ኃይል ይፈልጋል ማለት እንዴት ነው በትምህርት ቤት ደረጃ ይሰጣል እንዴ ጎልፍ?
ኃይል ሳይሆን ቴክኒክ ነው። እዚሁ ነው እስካሁን እንጂ በ international ያው በኮሌጅ ደረጃ አለው። ኮሌጅ ደረጃ በደንብ አለው በደንብ።
የሚፈልጉ ሰዎች ግን እዚህ training የምን ያህል ጊዜ training ኦች?
እዚህ ይሰጣል፣ lesson ይሰጣቸዋል። እንደ ሰውየው አቀባበል ነውና ለምሳሌ አንድ ሰው በስፖርት ፈጣን የሚሆን ሰው አለ ቶሎ የሚገባው ወደ ዋናው ሜዳ ለመግባት ሁሌ ጎልፍ ምንድነው አንዴ ተምረሽው ዝም የሚባል ስፖርት አይደለም። ሁሌ እንትን ይፈልጋልና ወደ ቢያንስ በሳምንት ሁለቴ እየሰራ አንድ ወር አካባቢ ቢሰራ ወደ ዋናው ሜዳ ይገባል። ከዛ በኋላ ነው ራሱን የሚያሻሽለው እየጨመረ እየቀጠለ በአንዴ ችሏል ተብሎ ነው። ብቻ አትፍሪዋ።
አሁን ደግሞ በጣም አጠረች።
እስኪ ገፋ አድርገህ አትፍሪ። Nice, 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 nice። ድገሚ እስኪ አሁን። Nice try። አሪፍ ነው። እስኪ ከዛ ወደዚህ እስከምገባ ድገሚ።
እሺ። ኳሶቹ ውስጥ እንደ እድሜ ደረጃ ይለያያሉ ወይስ ለሁሉም ሰው?
ለሁሉም አንድ አይነት ኳስ ነው።
አንድ አይነት?
ጽሁፍ አለው የኳሱ መለያ ጽሁፍ አላቸው። በቃ አንዱ አራት ሰው ሲጫወት ለምሳሌ የሁሉም ኳስ የሚለየው በጽሁፋቸው ነው። መጥፎ አይደለም። እስኪ ከዚህ
እንደዚህ ነው መሆን ያለብን።
Okay, እቺን እዚህ straight. Nice.
ሁለት። እንዴት ነው? ተስፋ አለኝ የመልመድ ነገር?
ተስፋ አለሽ አለሽ ተስፋ።
ትንሽ የሚያስፈራው ይሄ ከርቀት ያልከኝ ነው። ሌሎች ሜዳዎቹ ላይ
አዎ፣ እሱን ደግሞ እዛች ጋር ሄደን እናያለን። ወደ መለማመጃው ቦታ እንደዚህ ይሄኛውን እዚሁ ጨርሽ ብዬ ነው። እዛ ደግሞ swing ሲደረግ በሁሉም ክለቦች እንዴት ነው የሚመታው የሚለውን ደግሞ እዛ ሄደን እናያለን።
እሺ፣ ጎልፍ ምን ያህል ሰዎች መጫወት ይችላሉ ነው? አንድ ሰው ብቻውን ነው መጫወት የሚችለው?
ማለት ከአራት ስታንዳርዱ አራት ነው። አንድ Group አንዴ አራት ሰው ነው መሄድ የሚችለው።
ሰው።
አምስት ሆኖ መሄድ አይቻልም። ከአራት በታች ግን ይቻላል። ሶስት ሰው፣ ሁለት ሰው፣ አንድም ብቻውን ሲመጣ መጫወት ይችላል።
ግን አሪፍ የሚሆነው ከሰዎች ጋር ፉክክር ሲኖረው ነው።
ከሰው ጋር ስትጫወቺ ያው challenge ኦች ብዙ አሉት። እንደዚህ እንደምንትን የምንለው አለና ከሰው ጋር ፉክክር ውስጥ ማንኛውም ስፖርት ያው ብቻሽና ከሰው ጋር ስትጫወቺ ይለያያል እና እሱ ነው ልክ እንደዛ ከሰው ጋር ስትጫወቺ።
አንተ እንግዲህ ስፖርት ውስጥ ለረዥም ጊዜ በጎልፍ አሳልፈሃል። ውጪ ድረስ ሄደህ ተወዳድረህ ነበር። አሁን በየምን ያህል ጊዜ ትጫወታለህ ሰዎችን ከማስተማር ውጪ?
ከእሱ ውጪ ያው ሌላም ስራዎች አሉ እዚህና በሳምንት ውስጥ አራት ጊዜ ምናምን ጎልፍ እጫወታለሁ።
አራት።
ከሰዓት ከስራ በኋላ አራቴ ምናምን እየገባሁ እጫወታለሁ።
በጣም ደስ
ለምን ከተውሹ የሚተውሽ ስፖርት ነው። ስለዚህ ሁሌ update ማድረግ አለብሽ።
ሁል ጊዜ practice ይፈልጋል።
ያው ቀን በቀን እንትን practice ማድረግ ይፈልጋል።
ስለዚህ እኔ እመጣለሁ ከዚህ በኋላ።
ይቻላል፣ እንቀበላለን።
ወደ ቀጣዩ ሜዳ እንሂድ።
Okay፣ እሺ።
እሺ።
እሺ፣ ያው አሁን ወደዚህ ወደ መማሪያው ቦታ መጥተናል። ይሄ መለማመጃ ቦታ ነው ወይም driving range ይባላል። የጎልፍ ስልጠና አዲስ ሰው ሲመጣ ስልጠና የሚሰጥ ቦታ ነው።
እዚህ ነው የሚማረው በነፃነት።
በነፃነት የመማሪያው ነው። ወደ ዋናው ኮርስ ስትገቢ ቅድም highlight እንደነገርኩሽ ብዙ ህጎች አሉት። እነሱን ህጎች ያው እዚህ ከጨረስሽ በኋላ coach ኦቹ ወይ ኮቹ ግቢ ለሜዳ ብቁ ናቸው ሲል ሰው register ያደርግና እዛ ያው membership ወይ አመት ይከፍላል ደስ እንዳለው ማለት ነው። ያን ከከፈለ በኋላ ዋናው ሜዳ ገብቶ enjoy ማድረግ ይጀምራል።
ምን ያህል ጊዜ ነው እዚህ ጋር exercise የሚጀምሩት?
ምንድነው እንደ ቅድም እንደነገርኩሽ ነው እና እንደ ስፖርት አቀባበል ነው። እንደ ሰው ልጅ ቢያንስ በሳምንት ሁለቴ ከሰራ ለአንድ ወር አካባቢ፣ አንድ ወር ከምናምን እዚህ ከሰራ ሁሉንም base ነገሮችን ያውቃል። እዛ ይገባና ከዛ step by step ነው፣ ሁሌ ነው update የሚያደርገው ቀን በቀን ማለት ነው። በመጣ ቁጥር ነው።
በነፃነት መማሪያ መኖሩ ቆንጆ ነው። ቁጥሮች ይታዩኛል፣ 50፣ 100 እና 150።
አዎ፣ እነዚህ ቁጥሮች ምንድን ናቸው? እዚህ ጋር የምናያቸው ክለቦች አሉ። እነዚህ በአጠቃላይ የሚባሉት የጎልፍ ክለቦች ናቸው።
ያው ጎልፍ ክለብ ስሙ የመጣው ከዚህ ነው። መጠሪያ
እኔ ጎልፍ ክለብ ሲመስለኝ አጠቃላይ ቤቱ ነበረ የሚመስለኝ።
መጠሪያው ዋናው ጎልፍ ክለብ ነው፣ በክለቦቹ ነው። አዎ፣ በእነዚህ ጎልፍ ክለብ ነው የሚባሉት full set ኣቸው። ይሄ የምታየው ሁሉም ስም አላቸው። እዚህ ጋር ይሄኛው driver ይባላል ዋናውና ስታየው easy ነው።
ቁጥሮች ደግሞ አላቸው።
ረጅም ርቀት የሚመታ ነው ይሄ። ቢያንስ ጥሩ swing የሚያደርግ ሰው በዚህ እስከ 300 ሜትር ምናምን ይመታል። በዚህኛው ማለት ነው። ቁጥሩ በዛው ለቁጥሩ እየነገርኩሽ ስለሆነ እዚህ ጋር ደግሞ ትንሽ አለች። እቺ sand ነች። 55 ዲግሪ ከፍ አድርገን በ high እንደዚህ ኳሱ ተነስቶ እዛ 50 ሜትር ላይ ቁጭ እንዲል ነው።
ቅድም እንዳልከኝ ያው ውሃውን ማሳለፍ
ማሳለፍ እሱ ነው። እነዚህ በምን የራስሽን አቅም ተጠቅመሽ በየትኛው ክለብ ልምታ የምትይው ይህን ሁሉ ነገሮች እዚህ ካየሽ በኋላ ሜዳ ውስጥ ስትገቢ እነዚህ ነው የምትወስኚው ማለት ነው። አያያዙን ትይዥና እቺኛዋ በግራ እጅ እጅሽን ከፈት ጣቶችሽ ላይ ያርፋል። ከዛ ይሄ ከሆነ በኋላ እቺ ትንሿ ጣትሽ እነዚህ ትንሿ ጣት ይቆላለፋሉ እንደዚህ። ይሄ ነው መጀመሪያ። ከዛ በትከሻ ከፈት እግርሽን በትከሻ ትክክል ከጉልበትሽ በርከክ። አዎ፣ እሱን ካረግሽ በኋላ ይሄ shaft ኡ አለ፣ እጅሽ አለ፣ ትከሻሽ አለ፣ እኩል ነው ወደ ኋላ የምትሄጂው። አይንሽ በዛ ሰዓት የት ነው? እዚህ ጋር ነው የሚያርፈው። አብሮ ተከትሎ አይሄድም። Okay፣
ኳሴ ላይ ማለት ነው።
ይሄ እዚህ ነው። አሁን ሂጂ ወደ ኋላ፣ አይን እዛው እዚህ፣ አይን መንቀል የለም። ይሄኛው አንደኛው step ነው። እዚህ ጋር ይመጣል። ከመታሽ በኋላ ደግሞ አይቆምም። ክለው all the way ይዞራል ማለት ነው። ይዞራል። ያኛው እግር ተከትሎ ቀኝ እግር እንዲህ ይመጣል። አዎ፣ እስኪ ያለ ኳስ ይቺ ኳስ እንደሆነች አስቢያት። ጎበዝ። እስኪ ያ እግር አይነሳም። ስትመቺ ከመታሽ በኋላ ነው የሚነሳው።
ነው መታ።
አዎ፣ nice። እስኪ ድገሚው አንዴ። መሬቱን ነው የምታየው፣ አየሩን ሳይሆን መሬቱን። Good, good። እስኪ ከጉልበት በርከክ ትንሽ።
ያው እቺ ነው እየረሳ ያለሁት።
አታሳጭም፣ አንቺ ጎበዝ ነሽ። እስኪ አሁን ከኳስ ጋር ሞክሪ። ኳሷን ብቻ ሳይሆን መሬቱንም አብረሽ ነው መተሽ ኳሱ እንዲነሳ ማለት ነው።
ወይኔ ሳት።
Nice። ችግር የለም፣ it's okay።
እሺ። ለምን ሳትኳት መሰለ? ይሄኛውን እንደዚህ ማየት ፈልጌ ነበረ።
አብሮ ለዛ ነው የምትሰጪው። ለምንድን ነው አይን ትንሽ ሄድ ካለ ኳሱን ትሰጫለሽ። ክለቡ ራሱ ሂድ፣ አንቺ አይንሽ እዛ ኳሷ ላይ ይሻላል። አሪፍ ነው። እስኪ ሞክሪ። Nice። ችግር የለም። እዛው እዛው አይን ቶሎ አይል። አሁን ምንድነው አይንሽ ስለሚሄድ ነው። ጎልፍ ምንድነው muscle አይደለም፣ flexibility ነው በቃ የሚፈልገው። ሌላ ከጉልበት በርከክ። Okay, nice። እኔ ደግሞ ስመታ አንድ ሁለት ይኝ እስኪ። አሁን የምፈልገው ወደ 100፣ በ150 እና በ100 መሀል ላይ ወደ 140 አካባቢ እንዲሄድልኝ ነው።
እኔ በሩጫ ነው የምደርሰው እዛ ጋር። ለአይኔ ሁሉ አትታየኝም።
ከዚህ ለማየት ምንድነው ከዚህ መነሳት አለብሽ። ኳሷ ስትነሳ ጀምሮ አዎ።
መከተል ነው።
አይሻታ
150 ጋር ናት አይደል? በጣም ሩቅ ቦታ ነው። ስለ ህጎቹ እናውራ እስኪ። ጎልፍ ምን ምን ህጎች አሉት? ካለባበስ እንጀምር።
Okay፣ ጎልፍ ምንድነው መጀመሪያ አለባበስ፣ ጫማ የራሱ ይሄም sneaker ይሆናል፣ ግን ያን ምንድነው sneaker አንዳንዴ slip ያደርጋል፣ ያንሸራታል።
ያንሸራትታል።
የራሱ እንደ ታኬታ ሆኖ የጎልፍ የራሱ አለው spike ያለው ማለት ነው። ጓንት ምናምን ያስፈልጋል። እነዚህ ናቸው አለባበሶቹ። Ethics አለው። ያው ethics ኡ ብዙ ነው። ለምን አንድ እንደምታየው ነው። አሁን ምንድነው እዚህ ውስጥ የሚታይሽ? ጸጥ ያለ ነገር ነው የሚታይሽ አይደል?
በቃ ሰላም ያለው
በቃ ሰላም ልክ ነው። ጎልፍ ሰላም ነው። ስትጫወች ምንድነው ጎልፍ ከራስሽ ጋርና ከሜዳው፣ ሜዳውን ካሸነፍሽ ሌላ ሰውየውን ታሸንፊያለሽ ወይ ሴትዮዋን ታሸንፊያለሽ ማለት ነው።
ቅድም ስመጣ የተወሰኑ ነገሮችን ስለ ጎልፍ እያየሁኝ ነበርና በርካታ የጤና ጥቅሞች አሉት የሚል ነገር አይቻለሁ።
ጎልፍ እንደዚህ አንድ ቦታ ቆመሽ አይደለም፣ እየሄድሽ ነው የምትጫወቺው። እየሄድሽ የምትጫወች ስለሆነ ሙሉ ሰውነትሽ ነው የሚሰራው፣ አይምሮሽ ሰላም ነው።
ሰላም ስትሆኝ ደግሞ በሽታዎች ሁሉ ይገፈፋሉ ማለት ነው። እና ከተለያዩ በሽታዎች የደም፣ አሁን ብዙ ሰዎች የደም ስኳር ምናምን የነበረባቸው ከዚህ በሽታ ተላቀው በአሁን ሰዓት በጥሩ condition ላይ ያሉና ጥሩ በቃ ራሳቸውን በቃ ከዚህ ቤት ኃይል አይጠፉም። እና እንደዚህ እንደዚህ ነገሮች ስላሉ ለብዙ አይነት ነው ጥቅሙ ማለት ነው። ብዙ ሰው አሁንም አመለካከቱ ሌላ ሰው የሚገባ አይመስለውም እና ብዙ ሰው ይደነቃል። እዚሁ ቅርብ ያሉ ሰዎች ማለት ነው፣ ሰው እንዴት የሚገባ አይመስለንም ይላሉ። እንደዛ አይደለምና ለሁሉም ሰው open ነው።
ጀማሪ የሆኑት ቀድሞ book ማድረግ አለባቸው ወይስ?
ለትምህርት ከሆነ ችግር የለውም። ለምን ምንም member መሆኑም ያን ያህል አያስፈልግምና እዚህ መጥቶ ከኛ ጋር ቀጥታ መጥቶ reception ይመጣል፣ ያገኘናል፣ ተነጋግሮ ያን አድርጎ መጫወት ነው።
አሪፍ። እሺ፣ በጣም ቆንጆ ጊዜ ነበረ። እኔ ልምምዴን እቀጥላለሁ። በጣም አመሰግናለሁ።
Welcome.
ተመልካቾቻችን፣ እንግዲህ መግቢያችን ላይ እንደነገርኳችሁ ጎልፍ በጣም ብዙ የጤና ጥቅሞች አሉት። ከዛ በተጨማሪ ደግሞ ሰዎችን ለማግኘት፣ ጥሩ ጊዜ ለማሳለፍ በጣም ተመራጭ ቦታ ነው። እኔም እንግዲህ ዛሬ በጎልፍ ክለብ ቆንጆ ቆይታ አድርጌያለሁ። አሁን ስለደከመኝ ደግሞ እንግዲህ እሄዳለሁ። የጸጥ ያለ ግቢ ነው። ግቢው በጣም ነው የሚያምረው። ሌሎች service ኦችም አሉ እንደሰማችሁት፣ መታችሁ እንድትጎበኙ ትጋብዛችኋለሁ። እኔ ሄጄ አረፍ ልበል። ቻው ቻው።